ዶክተር ግርማ ገብሬ የሀገሪቱ ባህል ሕክምና መስጫ ማዕከል መስራችና ፕሬዚዳንት ነኝ። እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ፣ በሰላም አደረሰን። እሰጣለሁ ማለት ብዙ አስፈላጊም አይደለም። ቢሆንም ግን ዛሬ ልደቱን የምናከብረው ጌታ እሱ ፍጹም ሕይወቱን ለእኛ መስቀል ላይ ሰጥቷል። እኛ ደግሞ አምላክ ከሰጠን ከሰራነው ላይ ለድሃ ባለኝ አቅም እኔም እንግዲህ ዛሬ እኔ የተቃመስኩት እንዲቃመሱ በአካባቢ ያሉ አቅመ ደካማዎች የኔ ቤት ስጋ የሸተተ፣ ዳቦ የሸተተ፣ ጠላ የሸተተ፣ ሌላው ደግሞ ጎረቤቶቼ ወይም እዛ አካባቢ ያሉት የምኖርበት አካባቢ ስራ ቦታ ላይ ያሉ ደካማ ህብረተሰቦችን ደግሞ እኔ ያለኝን፣ ምክንያቱም ሁለት ካለህ አንድ ስጥ ይላል የፍቅሩ ጌታ። እኔም ደግሞ እንግዲህ ባለኝ አምላክ በሰጠኝ አንድ በሬ አርጄ ግማሹን ለአቅመ ደካማዎች፣ ለ16 አቅመ ደካማዎች፣ እነሱም እኔም የተቃመስኩትን እንዲቃመሱ ስጋ እንግዲህ በገና ቅርጫ አድርጌ ይህንን ለማካፈል ፈልጌ ነው። እኛ እግዚአብሔርን ለማኞች ነን። እኛ ለምነን የሰጠንን ማካፈል አለብን። እኔ በአቅሜ በተሰጠኝ አምላክ በሰጠኝ አቅመ ደካማ ሆኖ ለመጡ በሙያዬ ብዙዎቹ እኔ ይሄን እሰራለሁ ብዬ መናገሩ ከአምላክ ማግኘቱን ያስቀርብናል። ሆኖም ግን እንደ በዓል ዛሬ ሁላችንም ኢትዮጵያውያኖች ያለን ሁለት ካለን አንዱ ለቤታችን አንዱ ደግሞ አቅመ ደካማ ለሆነ ብናካፍል እግዚአብሔር ፍቅር ነው፣ ይሰጣል። ምክንያቱም ሁለት እጅ አለን። ሁለት እጃችን ላይ ያለውን አይደለም እንዴ ጨብጠን ይዘን በምን ሶስተኛ ጌታን ለመለመን የግድላ ነገር ያስፈልገናል። አንዱን በልተን አንዱን ስንሰጥ ባዶ ሲሆን ነገ ይጨምረዋል። ዛሬን እንጂ ነገን የሚያውቅ ጌታ ነው። ነገን አናቅም። ዛሬ እኔ ቤት ጠግቦ፣ ዛሬ እኔ ልጆች ጠግቦ፣ ጎረቤቴ ደግሞ ከራበው፣ ጎረቤቴ ከሸተተው አምላክን ያማርራል። አምላክ ደግሞ ምን ነው ይላል ቃሉ። ምን ነው የሚለው? ለፍርዱ በሚመጣበት ሰዓት ላይ ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም፣ ስታረዝ አላለበሳችሁኝም፣ ስታስር አልጠየቃችሁኝም ይላል። እነሱም ጌታዬ ይሉታል፣ አንተ መች ተረበህ ለመንከንና አየን ይሉታል። ለወንድሞቻችሁ ለቸገራቸው ካደረጋችሁ ለእኔ እንዳደረጋችሁ ነው ብሏል የፍቅር ጌታ። ስለዚህ እኔ እየበላው ካለኝ ደግሞ ካላከፈልኩኝ ከአምላክ ስጠይቅ አምላክ አይሰጠንም። ሁላችንም ይሄን ብናረግ ኖሮ ጦርነት አይኖርም፣ መገፋፋት አይኖርም፣ መገዳደል አይኖርም። ኢትዮጵያ ድሃ አይደለችም። ያለን ብንካፈል ሰጪ አምላክ ነው። ስለዚህ ይሄን ለማለት በማሰቤ ነው። በቀኝ የሆኑትንም በበግ ይመስላችኋል። እናንተ ብሩካን የአባቴ ልጆች ዓለም ሳይፈጠር ወደ ፈጠረው ወደ ጀነት ግቡ ይላችኋል። እነሱ ምን ሰርተን ጌታ ይሄ ይገባናል ሁለቱም ይጠይቁታል ይላል። ስራብ አብልታችሁኛል፣ ስጠማ አጠጥታችሁኛል፣ ስታረዝ አለበሳችሁኝ፣ ስታሰር ጠያቂችሁ ይላችኋል። ሂዱ ወደ ገነትም ግቡ ይላቸዋል ይላል። እኛ ለወንድሞቻችን ሁለት እጅን ያለን በአንዱ እንበላለን፣ አንዱ ሲያልቅ በአንዱ ለጎረቤት ካካፈልን ለድሃ ከሰጠን እግዚአብሔር ሞይ ነው። ይሄም በማሰብ ነው።
እንግዲህ ሌላው ይህንን ካለኝ ዛሬ ለገና በዓል ይህን አድርጌያለሁ። ሌላው እንግዲህ እንደ ሀገሪቸው በኪንታሮት ህመም በነፃ ለባሰባቸው አቅመ ደካማ ለሆኑ በነፃ እናክማለን። በሪሂ በሽታም አሁንም ያሉ ደካማ የሆኑ ሰዎችን እንደ ስጦታ በዚች እንግዲህ በገና በዓል አቀርባለሁ። ዛሬ የስጦታ ቀን ነው። ገና በዓል ማለት ፍጹም ፍቅሩን በመስቀል ላይ የተሰቀለልን ጌታ የተወለደበት ቀን ነው። ስለዚህ ኢየሱስ ክርስቶስ ፍጹም ፍቅሩን ሰጥቶናል። ፍጹም ውዴታውን በመስቀል ላይ ለእኛ ኃጢአት ወንጀል ተሰቅሏል። እኛ ደግሞ ባለን ይህን ብለናል። የቲክቶክ ተከታታዮቼ ቲክቶክ ላይ comment አድርጎ ብዙ like ያገኘ፣ እንግዲህ ለእሱም ሆነ ለህብረተሰቡ ወይንም ለጓደኛ ለዘመድ ያደረገ comment አድርጎ like ላገኘ አንድ ሰው በነፃ ኪንታሮት እናክማለን። ሌላው ደግሞ ዩቲዩብ ላይ ሄዳችሁ comment በማድረግ ብዙ like ያገኘ ደግሞ ሪሂ በነፃ ለአንድ ሰው እንሰጣለን። እድሉን ተጠቃሚ እንድትሆኑ ዛሬ ጋብዣችኋለሁ። እኔ ብዙ መናገሩን ስለማልፈልግ ነው እንጂ በአመት ለ20 ሰው በነፃ ኪንታሮት አክማለሁ። ለ25 ሰው ሪሂና የተለያዩ ተጓዳኝ በሽታዎች አቅመ ደካማ፣ ምክንያቱም ያደረከውን አትናገር ስለሚል ነው። ዛሬ ግን እንግዲህ አንተ ካልከኝ ይሄንን በየአመቱ ለ20 ሰው የተለያዩ በሽታዎችን በነፃ እንሰጣለን። ምክንያቱም እሱ ነው የሰጠኛ፣ አምላክ ነው የሰጠኝ። እሱ የሰጠኝን እኔ ካልሰጠሁኝ ጥቅሙ ምንድን ነው? ከአንድ እንጀራ በላይ በልተን አናድርም። አይደለም የቀረውን ባንክ ብናስቀምጠውም ነገ ለወንድም ስናደርግ ብል የማይበላው፣ እሳት የማይበላው፣ ሌባ የማይሰርቀው ካዝና የአምላክ ካዝና ውስጥ ነው የምናስቀምጠው። ስለዚህ እኔ ደግሞ አባቴ ሊቀ ካህን ገብረስላሴ መስጠትን አስተምረውኛል። እንደ መስጠት ደግሞ የሚያስደስት የለም። ይሄ ይቀጥላል። እኛ ኢትዮጵያውያኖች ፍቅር ነን። እኛ ኢትዮጵያውያኖች ተካፍሎ በዮች ነን። እኛ ኢትዮጵያውያኖች ፍቅር ነን። ተካፍለን መብላት ነው የምንወደው። ስለዚህ የድሮውን ጊዜ ይመልስልን። እንፋቀር፣ እንዋደድ። ኢትዮጵያ እርጥብ ናት። ያለን ካካፈልን አይጎልም፣ ይሞላል። እግዚአብሔር ታላቅ ነው። እንግዲህ ለመላው ተከታታዮቼ፣ comment ሰጪዎቼ፣ ዩቲዩብ ተከታታዮቼ፣ ይሄንን የኔን ፕሮግራም ለምትከታተሉ ሁሉ ኢትዮጵያውያኖች፣ እስላምም ክርስቲያንም ሁሉ እንኳን አደረሳችሁ።